ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ከብርሃን ቲቪ ቶሮንቶ በያላችሁበት እንደምን አላችሁ? ዛሬ በኢትዮጵያ ወቅታዊ ጉዳዮች ላይ ከሕግ ባለሙያው አቶ ተክለ ሚካኤል አበበ ጋራ አንዳንድ ጉዳዮችን እናወራለን።
አጠር አድርገን።
አጠር፣ በጣም አጭር አድርገን። በመጀመሪያ ተክሌ፣ ስለ አቶ አንዳርጋቸው መፈታት።
ኢሳያስ፣ ከዛ በፊት አስተያየት አሰጠም።
በጣም ቆንጆ። በጣም በጣም ተስማምተዋል። በጣም ተስማምተዋል። በጣም ተስማምተዋል። ጥሩ ነው። በጣም ተስማምተዋል።
Yeah, thank you, thank you በጣም። So ወደ ጥያቄ እንመለስ።
Yeah፣ መጀመሪያ እስቲ በአቶ አንዳርጋቸው ጽጌ መፈታትና በአጠቃላይም ደግሞ በአቶ አብይ አመራር ላይ ከአንዳርጋቸውን ጀምርና ባለፈው 2 ወራት እንግዲህ 60 ቀን ነው። ስለዚህ እሱንም በኋላ ቀጥል እናወራለን። መጀመሪያ ግን በአቶ አንዳርጋቸውና በሰጡት አስተያየት ላይ እስቲ ምን ትላለህ አንተ?
አመሰግናለሁ። በጣም ደስ የሚል ነው። ባለፈው እንግዲህ 3 ቀን አለፈው ከተፈታ። ብዙ መጀመሪያ አንገላቱን፣ ዛሬ ይፈታል ነገ ይፈታል ሲባል በመጨረሻ ላይ ተለቀቀ። እጅግ በጣም ደስ የሚል ነው። እኔ በበኩሌ አንዳርጋቸው በሕይወት ይወጣል፣ በተለይ ደግሞ በዚህ አጭር ጊዜ ይለቁታል፣ ይፈታል ብዬ አልገመትኩም ነበረ እና በጣም ደስ የሚል ነው። በተለይ ለልጆቹ፣ ለቤተሰቡ፣ ለባለቤቱ፣ ለልጆቹ እናት እጅግ በጣም ደስ የሚል ነው። ከዛ በተረፈ ግን ከተፈታ በኋላ ባለው ሂደት በጣም ደስተኛ አይደለሁኝም። I think እሱ ሲናገር ሆን ብሎ የተቀረጸ የሚሆን ሳያውቀውም የተቀረጹ አንዳንዶቹ የንግግሮቹ ብዙም አልተመቹኝም። ከሰዎቹም በኩል ደግሞ ቃለ ምልልስ ለማድረግ በቪኦኤ ለምሳሌ መለስካቸው አምሃ ናሁ ለሚባል ቴሌቪዥንም ቃለ ምልልስ ሰጥቷል አሉ። ጊዮን የሚባል ላይም ወጥቷል። እሱ አልተመቸኝም። አንዳርጋቸው እንግዲህ እንደምታየው 4 ዓመት ሙሉ እነዚህ ሰዎች አስረውት በስነ ልቡናም በአካልም ብዙ torture ያደረጉት ሰው ነው እና ስለ አእምሮም ጤንነት ሁኔታ እርግጠኞች አይደለንም። So አንዳርጋቸው የሚያስፈልገው ቢያንስ ለ2 ለ3 ወር therapy ነው፣ ሕክምና ነው የሚያስፈልገው። Heal ማድረግ አለበት ይሄ ሰው። እሱ ከታሰረ በኋላ እንደተናገረው ከሆነ ሊታሰር 15 ቀን እስኪቀረው ድረስ መሰለኝ፣ 2 ሳምንት 3 ሳምንት ብቻ ሲቀር ነው ቴሌቪዥን የገባለት። ከዛ በፊት 4 ዓመት ሙሉ ተደፍኖበት የኖረ ነው። የመጀመሪያውን ዓመት እንደውም አንድ ቦታ ብቻ ነው ያሰሩት። ከዛ በኋላ ነው ወደ ቃሊቲ የሚያመጡት መሰለኝ። እና ይሄ ሁሉ ነገር ስላለ አንደኛ ውጪ ያለውን ነገር፣ የተከሰተውን ነገር እንዲረዳ፣ ሁለተኛ ደግሞ ከደረሰበት ጉዳት እንዲያገግም I think አንዳርጋቸው መዳን አለበት፣ heal ማድረግ አለበት። አንዳንድ ሰዎች ለፕሮፓጋንዳ ፍጆታ ሲባል ብቻ ይሄ አጣድፈው ወደ ቃለ ምልልስ የሚወስዱት ነገር ብዙም አልተመቸኝም። እሱ ላይ ትንሽ ደስተኛ አይደለኝም። አንዳርጋቸው አሁን አየህ ትልቅ አብይ አህመድ ትልቅ እንትን የሰራው፣ ትልቅ ስራን የሰራው፣ right፣ የኳሱን ወደ እነ አንዳርጋቸው ሜዳ ወረወረው። አሁን ይሄ ሰው ተነስቶ እንደ በፊቱ ለመፎከር፣ እንደ በፊቱ በመሳሪያ ይዤ እንትን ስርዓቱን ገረስሳለሁ ጥላለው ቢል ከኤርትራ መንግስት ጋር ያለውም ሁኔታ አለ። ትንሽ አስቸጋሪ አጣብቂኞች ስለከተታቸው ቁጭ ብሎ ከጓደኞቹ ጋር እስኪመክር፣ ከልጆቹ ጋር ጊዜ እስኪያሳልፍ እስኪጠግባቸው ድረስ፣ ከልጆቹ እናት ጋርም እስኪመካከር ድረስ፣ ከቤተ ዘመድ ከሌሎቹም ጋር አለም ከአባቱም ጋር ከወንድሞቹም ጋር እስኪነጋገር፣ ከትግል አጋሮቹ ጋር ከነ ብርሃኑ ነጋ እስኪነጋገር ድረስ ትንሽ ጊዜ መስጠት ያስፈልጋል እንጂ አጣድፎ አሁን ይቅረብ አይቅረብ እርግጠኛ አይደለሁኝም። ለምሳሌ ኖርዌይ በሚደረግ ዝግጅት ላይ በጣም በሱ ተናድጃለሁኝ። I think በፍጹም በፍጹም አንዳርጋቸው ማገገም reflect ማድረግ ነው ያለበት። ስለዚህ የታሰረበትንም ሁኔታ ብትመለከት ከ4 ዓመት በፊት በተወሰነ መልኩ የእነሱ የድርጅታቸውም እንዝላልነት አለበት። እሱን ሁሉ መገምገም አለባቸው። እሱን ሳይገመግመውም በቀጥታ ዘሎ ወደ ሌላ ንግግር ውስጥ፣ ወደ ሌላ መልእክት ውስጥ መግባቱ እኔ ዝም ብሎ ተራ የፕሮፓጋንዳ ስራ ነው የሚሆነው እንጂ የበሰለ ስራ አይሆንም። ስለዚህ ይሄ ነው መስጠት የምችለው አስተያየት ጌታው።
አዎ፣ ግን እስካሁን ድረስ እሱ ከወጣ በኋላ በተናገሯቸው ነገሮች የሚያሳጣው ምንም የተናገረው ነገር የለም። አብዛኞቹ የተናገሩት ነገሮች surprise የሚያደርጉ ናቸው። እንዲያውም ይህን ያህል 4 ዓመት የተዘጋበት ሰው እንደዚህ በትክክል የሚያውቀውን የሚናገር መሆኑን በደንብ ያስታውቃል። ምንም ተሳስቶም ወይም ደግሞ የአእምሮ ችግር አለበት ወይንም ምንም የሚባል ነገር የለም። ጥሩ ነው የተናገረው እስካሁን ድረስ። የትኛው part እንትን አለ ብዬ ነው የተናገረው እስካሁን ድረስ ጥሩ ነው። እርግጥ ማረፍ አለበት። ከአሁን በኋላ interview መስጠት የለበትም። Extended የሆነ time ያስፈልገዋል የተወሰነ። እስካሁን ግን የተናገረው በሁሉም ሚዲያዎች ላይ የተናገረው በሙሉ ይሄን ያህል የሚያስከፋም የሚያሳጣም ነገር አይደለም ብዬ ነው።
Well እምልህ አንድ የሆነ ቪዲዮ አለ። እሱ በስነ ስርዓት ቃለ ምልልስ የሰጠበት ይሁን ሳያውቀው ቀርጸውት ይሁን ከሆነ ቦታ ቁጭ ብሎ ቪዲዮ የጠራም አይደለም። ለምሳሌ just ግደሉኝና ሰው እየሳቀ እንዴት መሞት እንደሚችል ራሱ
አዎ፣ እንትን እንደገባ ቤት እንደገባ ያነሱት ነው። ሆን ብሎ የተናገረው ነገር ነው። ግን የዛን ጊዜ ይመስለኛል እሱ እውቀቱ የለውም፣ እንዴት እንደሚጠብቁት አያውቅም። ምንም የሚያውቀው ነገር አለ አልተዘጋጀበትም። ድንገት እንደገባ ሲጠይቁት የሰጠው መግለጫ ነው እሱ።
I think እኔ የምመርጠው አንዳርጋቸው በዚህ ሰዓት የሚያስተላልፈው only መልእክት ከተፈታ በኋላ ማለት ነው መሆን ያለበት፣ በጣም አመሰግናለሁ ላደረጋችሁት አቀባበል። ይሄ ነገር unfortunate ሆኖ አገሪቱ ውስጥ በተፈጠረው ችግር ምክንያት ሁላችሁም በምታውቁት የምንከተለውን የትግል ስልት መስመር ወደ ኤርትራ ወስዶን ነበረ። በዛ ሂደት ውስጥ እያለው ያው እኔ ተይዤ መጥቼ እዚህ ለ4 ዓመት ያው የታሰርኩበት ሁኔታ አለ። እንግዲህ ወደፊት አንድ 2 3 ወር ጊዜ ወስጄ አስቤ መልእክቴን አስተላልፋለሁ ብሎ እንደውም የተጻፈ ነገር ብቻ ቢያስተላልፍ ነበረ። እኔ ይሄ የአንዳርጋቸው ጥፋት ነው ማለት አይደለም። Even የተቀበሉት ሰዎች ራሳቸው የእልህና ለጊዜው ወያኔን የማዋረድ፣ አንደኛ ይሄን ነገር ያሸነፍንበትም ነገር አይደለም፣ በተወሰነ መልኩ የተሸነፍንበት ነው። እኔ አሁን ልክ እንዳሸነፍንበት ራሱ ነገር ተደርጎ ሲፎከር ሲጨፈር ምናምን ራሱ ትንሽ ብዙም ስሜት አልሰጠኝም። ሁለተኛ በተወሰነ መልኩ እንደውም ኢህአዴግና አሁን ያለው አብይ አህመድ upper hand ይዘው የወጡበት አይነት ክስተት ነው በተወሰነ መልኩ ማለት ነው። ምክንያቱም አንዳርጋቸውን እስሩን ስትመለከተው እኮ he's perfect የሆነ እስረኛ ነው፣ prisoner ነው። ምክንያቱም አንዳርጋቸው እኮ ጫካ የገባው ግንቦት ሰባት ቀድሞ ቢያገኛቸው ሊገል እኮ ነው አለም እነ መለስን፣ ስብሐት ነጋን፣ የኢህአዴግን ባለስልጣናት ኢህአዴግን ገርስሶ ስልጣን ለመያዝ እኮ ነበር። ስለዚህ ቀደሙና የያዙት የተሸነፍንበት ነው ማለት ነው። በጣም በሚያስደንቅ መልኩ ለኢህአዴግ ድል የሆነ ክስተት ነው። አሁን ሲፈታውም ድል ነው ለኢህአዴግ። So እኔ በአጠቃላይ ይሄ ያሰሩትም በዙሪያውም የተቀበሉትም ሰዎች ወጣቶችም ስለሆኑ emotional ሆነው በቃ ግርግሩን ይሄ ወከባውን ለዜና ፍጆታ ይሄ populist የሆነው የግንቦት ሰባት አካሄድ አለ አይደለም የተለመደ ሆነና በጣም ፕሮፓጋንዳው ተነዛ እንጂ በቃ የሰከነ ነገር ነበር የሚያስፈልገው። Thank you በጣም፣ ወደፊት ጊዜ ወስጄ ከቤተሰቦች ጋር ተመካክሬ፣ ከድርጅት አጋሮቼ ጋር ተመካክሬ፣ ትንሽ የጤና ሁኔታ ሐኪም አይቼ ተመርምሬ psychologist ም አይቼ ሁኔታዬን ካጠራው በኋላ በጽሁፍ ነበር እንደው መናገር የነበረበት ባይ ነኝ። I mean እነ ኦባማን ተመልከት። እዚህ በሰለጠነው ዓለም እኮ ያሉ ፖለቲከኞች እያንዳንዱ ንግግራቸው በምን መልኩ ሊጠመዘዝ ሊተረጎም እንደሚችል ስለሚያውቁ በጽሁፍ ነው። ያልተጻፈ ነገር በፍጹም አይናገሩም። አንዳርጋቸው ደግሞ ብዙ ዓመት ውጭ ሀገር የኖረ የእንግሊዝ ዜጋ ነው አይደለም እንዴ? So I think እኔ ከተፈታ በኋላ ያለውን ሂደት ብዙም አልተመቸኝም። የተለመደው ከመታሰሩ በፊት የነበረው ግዴለሽነት የሞላበት የግንቦት ሰባት አይነት አካሄድ ነው ያየሁት። ይሄ ትክክል አይደለም።
አዎ፣ ግን አያውቁም ነበር። እኔ አሁን የመጨረሻው እንኳን አቀባበሉን በደንብ ስለተከታተልኩት የሚቀበሉትም ሰዎች በምን አይነት መኪና እንኳን እንደሚመጣ አያውቁም ነበረ። ድንገት happen ያደረገ ነው ይመስለኛል። ሰዎቹ መጨረሻ ሰዓት ላይ ነው ወደ ቤቱ ይዘውት የመጡት፣ ራሳቸው የመንግስት አካላቶች ማለት ነው። እና አሁን አንተ ለምትለው ነገር በሙሉ ዝግጅት ሊያደርግ የሚችልበትም ሁኔታም አልነበረውም፣ ሊያደርግም አይችልም እውነቱን ለመናገር። እና እርግጥ ነው ረፍት ያስፈልገዋል፣ በሱ እስማማለሁኝ። ግን አሁን እስካሁን ድረስ የሄደበት መንገድ ትክክል ነው። የበለጠ መዘጋጀት ነበረባቸው፣ ምናልባት ትክክል ይሆናል። ግን ሁልጊዜ በእኛ ብዙውን ጊዜ የሚደረግ ነገር ነው ያለ ብዙ ዝግጅት። የ60 ቀኑን ዶክተር አብይ አህመድ ከተመረጠ አሁን ዛሬ 61 62ኛ ቀናቸው ነው። እንዴት ትገመግመዋለህ?
በእኔ በኩል በጣም ተስፋ ሰጪ ነው። በጣም optimistic ሆኛለሁ። አሁን ነገሮችን በአዎንታዊ በሆነ መልኩ እየተመለከቱኝ ነው። ከምንም በላይ ቋንቋው የኢህአዴግን ትርክት ቋንቋ ለወጠው። ይሄ ትምክህተኛ፣ ጠባብ ነው፣ የፊውዳል ታሪክ የኢትዮጵያን ታሪክ በ100 ዓመት የሚገድበው የነፍጠኛ የአማራ ታሪክ የሚያደርገውን ነገር እንዳለ በአናቱ ገለበጠውና የኢትዮጵያ ታሪክ ጥንታዊ የሆነች ሀገር፣ ህዝቦች በአንድነት በመተባበር የኖሩባት ሀገር፣ ታሪካዊት ሀገር ነው። የአፍሪካ መኩሪያ፣ የአድዋ ድል የኢትዮጵያውያን ሁሉ ነው። በጣም ለወጠው ማለት ነው። ለዛውም አንድ ከኦህዴድ የወጣ፣ okay፣ ወደ የኦሮሞ መብት የሚከበረው ምናልባት ኦሮሞ ራሱን ሲችል ነው የሚል አይነት አስተሳሰብ ከተቃኘበት ድርጅት የተወለደ ነው። ኦህዴድ ራሱ አይደለም ከነ ኦነግ እንትን ያለ ነው፣ የሰረጸ ነው። So ከዛ የወጣ አንድ አብይ የሚባል ኦሮሞ በእውነት ኢትዮጵያን redeem የሚያደርግ አካሄድ የሄደበት I think ቅኝቱ እስካሁን እኔ እንደ ቅኝት ነው የማየው። Right፣ ሙዚቃ ስትጫወት ትቃኝ የለ፣ ጥሩ tune እያደረገው ነው። I think በጣም ቆንጆ በጥሩ ነው። የአስቸኳይ ዛሬ እንደሰማነው ከሆነ የአስቸኳይ ጊዜ አዋጁም ተነስቷል ወይም ይነሳል የሚል ነገር አለ።
በየከተማዎቹ እየሄደ የሚያስተላልፈው የእርቅ መንፈስ፣ የመተባበር መንፈስ ደስ የሚለው፣ የእስረኞች በጣም ብዙዎቹ እስረኞች 18 ዓመት የእድሜ ይፍታ የተፈረደባቸውን ሰዎች እንድትል የሹምሽሩም ራሱ አይደለም፣ የአሁን አዲስ አበባ ፖሊስ ኮሚሽን የፌዴራሎቹን አዛዥ መሰለኝ ለረጅም ጊዜ የቆዩትን እነሱን እያነሳቸው የቤተ መንግስት ጥበቃ ዙሪያ I think ጥሩ የተለያየ ነው። የሸመገሉትንም እነ ስብሀት ነጋን ምናምን መሰለኝ I think እነሱን ሊያወረደበት ሁኔታ ነው ያለው። I think ቀስ ጥሪ ያቀረበውን ጥሪ ለተቃዋሚዎች ያቀረበው ጥሪ of course ጊዜ ይወስዳል። እነዚህን ሁሉ ቃል ኪዳን ተግባራዊ ለማድረግ ጊዜ ያስፈልጋል። ግን በአጠቃላይ እኔ ጥሩ አይነት ቅኝት ላይ ነው ባይ ነኝ። በሂደት በቀጣዮቹ ወራት በተለይ እስከሚቀጥለው ምርጫ ድረስ ደግሞ የፖለቲካ ፓርቲዎች እንደ ልብ እንዲደራጁ፣ እንደ ልብ ቢሮ እንዲከፍቱ፣ የፕሬሱ በተለይ ደግሞ ከምንም በላይ ታግደው የነበሩ ፕሬሶች እንደ ልብ እንዲንቀሳቀሱ ከተደረገ፣ ይሄ የጸረ ሽብር አዋጅ፣ የመንግስት ያልሆኑ ድርጅቶች አዋጅ እነሱን የተመለከቱት ደግሞ ከተስተካከሉና አገሪቱ ውስጥ እንደ ልብ መንቀሳቀስ፣ መደራጀት፣ መሰለፍ ከተቻለ I think አብይ በእውነት በኢትዮጵያ ታሪክ ውስጥ ከነ አፄ ምኒልክ ቀጥሎ ትልቅ ታሪክ ሰሪ ይሆናል ማለት ነው እና በጣም በጣም ተስፋ የሚሰጥ ሆኖ ነው ያገኘሁትኝ። ነገር ግን አንዳንድ ሰዎች misunderstand ያደርጋሉ ኢሳያስ፣ በተለይ በመገናኛ ብዙኃን በዚህ በ social media ላይ ካየህ የእኛ ፖለቲካ ይሄ በአንድ ጊዜ ግር ብሎ የመገልበጥ ባህሪ አለ። ሙሉ በሙሉ ዞሮ ዞሮ አብይ ኢህአዴግ ነው፣ right? That's it፣ ኢህአዴግ ነው አብይ። ምንም በለው ምን የተሻለ ኢህአዴግ ነው ነው እንጂ ኢህአዴግ ነው። So ኢህአዴግ ደግሞ በባህሪው በጫካ በነበረበት ሰዓት የያዘው ባህሪ አለ። ስልጣን ከያዘም በኋላ የያዘው ባህሪ አለ። እኛ የተሻልነን፣ ለዚች ሀገር የምናስበው እኛ ነን፣ የተሰዋን የሞትን እኛ ነን፣ በእኛ መንገድ ካልሆነ መዳን የለም የሚለው አይነት አስተሳሰብ አለ። በተወሰነ መልኩ ያንን እየሞረደው ይመስላል አብይ። ሙሉ በሙሉ ግን ማመን በፖለቲካ ውስጥ እንደምታውቀው እንኳን እንደ ኢትዮጵያ ባላ ታሪክ ባላ ጋር ይቅርና even በዚህ በሰለጠነው ዓለም አይደለም፣ አሁን እኛ ጋር ምርጫ አለ። ኦንቴሪዮ እንደምታውቀው የሊበራል መንግስቱ 4 ዓመት ቆይቶ ወደ 15 ዓመት ቆይቶ ነበር። አሁን በዚህኛው ምርጫ ይገለበጣል የሚባልበት ሁኔታ ነው ያለው። So ፖለቲከኞቻችን እዚህም አናምናቸውም። So ኢትዮጵያ ደግሞ ፍጹም አናምናቸውም። ስለዚህ አንደኛ መታመን የለበትም፣ ግን መጠበቅ አለበት። መጠበቂስ መረዳትም መጠበቅም አለብን። ሁለተኛው ደግሞ አንድ ሰው ማን እንደሆነ ረሳሁትኝ፣ እንትን ጊዜ እንስጣቸው ማለት ፋታ እንስጣቸው ማለት አይደለም የሚል አባባል አለ። So ጊዜ ይሰጣቸዋል፣ ትሰጣቸዋለህ ጊዜ፣ ግን ፋታ ግን አትሰጣቸውም። That means በየጊዜው መጨቅጨቅ የምትሰራውን exactly ትጨቀጭቃለህ፣ lobby ታደርጋለህ። በፍጹም መዘናጋት የለብም። ማለት በቃል ብቻ የዳነ ህዝብ የለም። በመንፈሳዊ ዓለም ራሱ ብትሄድ ክርስቶስ በቃል ብቻ okay ከዛሬ ጀምሮ ድናችኋል ብሎ አይደለም፣ መስቀል ላይ ወጥቶ ሄዶ ተሰቅሎ ምናምን ነገር ሞቶ ተነስቶ ነው፣ እንደዛ ነው የሚሉት ክርስቲያኖች። ስለዚህ I think ማመን የለብንም፣ ግን መጠበቅና መከታተል፣ የሚታገዝበት ቦታ ማገዝ፣ የሚተችበት ቦታ ላይ መተቸት አለብን ማለት ነው እንጂ ሙሉ በሙሉ እጃችንን መስጠት የለብንም። እንደ
እጃችን መስጠት ማለት ግን አሁን በዲያስፖራ ያለው ፖለቲካ እንዴት መሆን አለበት? እሱን በመቀበል ደረጃ እንዴት መሆን አለበት? ባጭሩ እንዴት ነው tune ኡ መቀየር ያለበት?
እስቲ ጥሩ እንየው ነው አይነት more መደረግ ያለበት። Okay, let's see፣ እስቲ do አሳዩ፣ ስሩና አሳዩን። በጣም ቆንጆ ነው። እስካሁን ይሄን አድርጋል፣ ይሄን አድርጋል፣ ይሄን አድርጋል። ግን more of ለምሳሌ እስረኛ መፍታትን በተመለከተ ብትመለከት ከዚህ በፊት የታሰሩትን ነው፣ right? ግን ወደፊት የሚያስር ከሆነ መልሶ it is useless, right? ያለፈውን ቢፈታ ማለት ነው። So እኛ የምናምናቸው ያለፉትን ስለፈቱ ሳይሆን ወደፊት ስለማያስሩ ነው መሆን ያለበት ማለት ነው። ስለዚህ ወደፊት እንደማያስሩ ማሳየት አለባቸው። ከዚህ በፊት የመጡትን አዋጆች መሻራቸውን ብቻ ሳይሆን ወደፊትም ሌሎች አዋጆችን አለማውጣታቸውን ጭምር ነው ማለት ነው። ተለዋጭ ወይንም ወደፊትም ፕሬሶችን አለመከልከላቸውን ነው። Okay፣ ወደፊትም ፖለቲካ ፓርቲዎች ኢትዮጵያ ውስጥ እኮ ብዙ funny ነው። አንድ የሰብአዊ መብት ድርጅት ኢትዮጵያ ውስጥ ሰራ የነበረች ልጅ መጣችና ከእሷ ጋር ስንጫወት እዚህ asylum ጠይቃ ስትነግረኝ funny አገር እኮ ነው በጣም፣ የሰብአዊ መብት ድርጅት ለመጠበቅ የኢትዮጵያ ሰብአዊ መብቶች ጉባኤ የሚባለው ነው ኢትዮጵያ የሚለውን ስም መጠቀም አትችሉም አውጡ ምናምን ተብሎ አዋጅ ወጣ። Funny ማለት አንተ ምን ስም ብትጠቀም እስቲ ምን ቸገረ? በጣም ቆንጆ ነው በርቱ ብለህ ማበረታታት ነበር ያለብን እንጂ ሶስት አራት branch እዚህ ቦታ መክፈት አትችሉም። ኢትዮጵያ ውስጥ እኮ የፕሬስ ሕግ ተብሎ ወጥቶ በቃል በቃል አላስታውሰውም የእንግሊዘኛና የአማርኛ መያዝ አትችልም። በጣም ኢትዮጵያ ውስጥ ከተማ urbanized የሆነው እኮ ህዝብ 20% አይሆንም። ከዛ ውስጥ ማንበብ መጻፍ ምናምን የሚችለው በጣም ውሱን ነው። ከዛችሁም ውስጥ ደግሞ አዋጅ አንተ regulation ማውጣት ምን ማለት ነው? እንግሊዝኛና አማርኛ ማሳተም አትችሉም፣ አዘጋጅ ከሆንክ ይህን ያህል percent አትችልም፣ ቅብርጥሴ እንደዚህ እንደዚህ ነገሮች ወደፊትም እንደማይኖሩ ካሳየን ነው ማለት ነው አብይ እንጂ እስካሁን ባለው በተናገረው ብቻ ሙሉ በሙሉ እጃችን አጣጥፈን የምንመለከተው ከሆነ ይሄ ብዙም መልሰን ከአመት በኋላ ችግር ውስጥ ይከተላል ማለት ነው። በተወሰነ መልኩ የባህሪ እንዲህ በአዋጅ ብቻ የማይለወጥ ባህሪ አለ። ይሄ built-in የሆነ የኢህአዴጎች አስተሳሰብ አለ። በጣም ትንሽ አንድ generation የሚፈጅ ማለት ነው። በብዙ generation የተገነባ ለማስወገድም generation የሚፈጅ ማለት ነው። So ጊዜ እንሰጣቸዋለን፣ ፋታ ግን አንሰጣቸውም።
ስለዚህ ተቃዋሚ ነን የሚሉ ሰዎች በሚሰሩት ስራ መቀጠል አለባቸው።
በጣም እንጂ፣ በጣም ከሚገባው ከምንጊዜውም በላይ መቀጠል አለባቸው። እንደውም challenge ማድረግ አለባቸው። ከዚህ በኋላ ነው የተቃዋሚው ስራ። እንደውም እኮ እስካሁን እኮ ተቃዋሚ ስራ መስራት አልቻለም። Right፣ ብዙም አያንቀሳቀሳቸውም። ማርም ልክ ሲሉ እነ አንዱዓለም እስር ቤት ያስገባቸዋል። ልክ ሲሉ እነ እስክንድር እስር ቤት ያስገባቸው። አሁን እንደውም ከዚህ በኋላ ነው ተቃዋሚ ስራ መስራት ካለበት መስራት ያለበት አሁን ከዚህ በኋላ ነው።
አዳዲስ ፓርቲዎችንስ በተመለከተ ምን ይመስላል? አሁን አንዳንድ ሰዎች፣ አንዳንድ ግለሰቦች አዳዲስ ፓርቲዎች የማቋቋም እንትን ያሳያሉ ብዙ ጊዜ። አቶ ይልቃል ለምሳሌ።
ዳር ዳር አትሄዳ ኢሳያስ።
አዎ፣ እሺ፣ እና እኔ ለምሳሌ አላምንበትም። በዛ ሀገር ውስጥ ለምሳሌ ምርጫ እንኳን የሚደረግ የእውነተኛ ምርጫ ይደረግ ቢባል አንድ ለአንድ ብቻ ነው መሆን የሚችለው። ከዛ ውጭ የሆነው አሁንም ቢሆን ኢህአዴግ ሊያሸንፍ ይችላል።
አይ አጨናገፈው ኢሳያስ፣ ኢህአዴግ አጨናገፈው እንጂ አሁን ፕሬሶች ልክ ኢህአዴግ እንደገባ አካባቢ እኮ በጣም ብዙ ነበሩ። አይ 100 200 አሁንም ብለህ ነው ጋዜጣ የተለያየ፣ በኋላ በሂደት እየጠፉ እየጠፉ መጡና የተወሰኑ ብቻ ቀሩ አለም፣ እነ ጦቢያ፣ እነ ኢትዮጵ፣ እነ ሪፖርተር ምናምን ብቻ ቀሩ። የፖለቲካ ፓርቲም እንደዛው ነው። የሆነ ሰዓት ላይ በጣም boom ያደርጋል። ከዛ የተወሰነው እየወጣ ይሄዳል ራሱ ማለት በሂደት። Exactly, ultimately amalgamate ያደርጉና የተወሰኑት ብቻ ናቸው፣ የተወሰኑ ሁለት ሶስት፣ ልክ እንደዚህ ሀገር ማለት ነው። ድሮ ካናዳም አሜሪካም እንደዛ መሰለኝ እኮ አይደለም? ብዙ ፓርቲዎች አሉ። አሁንም አሉ እኮ፣ ውስጥ ውስጡን አይታወቁም። አዎ exactly። Major ኦቹ ግን ለምሳሌ ፌዴራሉ ብትመለከት አራት መሰሉኝ አይደለም? አሁን የ Conservative አለ፣ ሊበራል አለ፣ NDP ዎች አሉ፣ Green Party አለ። So ኢትዮጵያም I think ultimately የነ መድረክ group አለ በአንድ በኩል፣ ኦሮሞቹ ፖለቲከኞች እነ ሌንጮም ስለገቡ አሁን ምናልባት either merge ሊያደርጉም ይችላሉ ከነ መረራ ጋር ወይ ከኦህዴድም ጋር ወይ ራሳቸውንም ችለው አንድ ሁለት የኦሮሞ ፓርቲዎች ይኖራሉ። ትንሽ የአማራው ጉዳይ ነው ትንሽ ግራ የገባው። I don't know ትንሽ አማራው እንዴት አድርጎ በብሔር፣ I think እሱ ራሱን የቻለ ሌላ ርዕስ ይሆናል። Maybe ብርሃን ቴሌቪዥን ይሄን ጉዳይ ሌላ መድረክ ከሰጠን ደግሞ እንመካከርበታለን፣ የዚህ የአማራውንም አደረጃጀት ጉዳይ ማለት ነው። Anyways ግን መድረኩ ይሰጣቸው፣ የተወሰኑት ራሳቸው እንትን እየሞቱ ይመጣሉ። ኢሳያስ፣ exactly፣ ለሂደት መተው ነው።
ለሂደት መተው ነው። ከማጠቃለላችን በፊት የሰሜን አሜሪካ የ ESFNA ጨዋታ ትሄዳለህ ዳላስ?
Of course፣ እንዴ ምን ጥያቄ ያለው? እሄዳለሁ።
እና በምትሄደው አሁን decision ኑን ስለወሰዱ ከአብይ ይመጣል አይመጣም decision በኋላ ነው። እንዴት አየኸው ያንን decision? እኔ ለምሳሌ በግሌ ፌዴሬሽኑ vote ቢያደርግ ደስ ይለኝ ነበረ።
ቢያመጣቸው።
ቢያመጣ፣ ቢቀበለው ማለት ነው። ግን አለማድረጉም እንግዲህ እሱ የራሳቸው decision ነው። ያቀረቡት ምክንያት በቂ ነው። እሺ የኢንሹራንስ ጉዳይ፣ የቦታ ጉዳይ ምናምን acceptable በዚህ ሀገር ሕግ ማለት ነው። አንተ እንዴት ታየዋለህ?
ምልህ እኔም የመጀመሪያ ምኞቴ እንደውም አንድ ደብዳቤ post አድርጌ ነበረ የፌስቡክ ገጼ ላይ እና ቢመጣ አብይ መሐመድ ጥሩ፣ አብይ አህመድ መሐመድ አልኩኝ፣ sorry፣ አህመድ መሐመድ እና ቢመጣ ጥሩ ነበረ። ግን anyways የፌዴሬሽኑ ውሳኔ አከብራለሁ ሙሉ በሙሉ። አንዱ መልመድ ያለበት በኢትዮጵያ ውስጥ by the way መለመድ ያለበት ነገር ብዙ እንደምታውቀው አትክልት እኔ በ community ውስጥ በዚህ በቤተ ክርስቲያንም በተለያዩ እንትኖች ሰርቻለሁኝ። በፖለቲካ ፓርቲዎችም ትልቁ ችግር ምንድን ነው? ይሄ የማንፈልገው ውሳኔ ሲወሰን ሱሪ ባንገት እኛ እንደፈለግነው ካልሆነ በቃ ይሄ ዲሞክራሲ አይደለም የምንለው ነገር አለ። So I think ማክበር አለብን። ፌዴሬሽኑ በዚህ አጭር፣ no, no, no፣ ዝም ብሎ በዚህ አጭር ጊዜ ውስጥ በእውነቱ 15 ቀን፣ 2 ሳምንት፣ 3 ሳምንት በታች አጭር ጊዜ ነው ያለው። ይሄን ውሳኔ ወስኗል። ማክበር አለብን ባይ ነኝ። የኔ ምኞት ቢመጣ ነበረ። ከዛ በተረፈ ግን የመጀመሪያውኑም የኔ ጥያቄ የነበረው ፌዴሬሽኑ ይቀበለዋል አይቀበለውም ሳይሆን አብይ ራሱ የአንድ ሀገር ጠቅላይ ሚኒስትር ነው እና የአንድ ሀገር ጠቅላይ ሚኒስትር ወደ ሌላ ሀገር ወደ አሜሪካ ሲመጣ የአሜሪካ መንግስት ፕሮግራም ይዞለት በአሜሪካ መንግስት ውጭ ጉዳይ ሚኒስትር ታይቶ Secret Service ያስፈልጋል። ብዙ arrangement ኦች መደረግ አለባቸው እና እኔ ከእሱ አንጻር logistically እና እሱን arrangement ለማለት በቂ ጊዜ የለም እና የእኛ እንግዳ ሆኖ ነው የመጣው፣ የአሜሪካ መንግስት እንግዳ ሆኖ ነው የመጣው። ማነው ኃላፊነት የሚወስደው? I think እሱ ከሱ አንጻር ይመጣል አይመጣም መጀመሪያው ነው የሚል እምነት ነው ያለኝ። So በኋላ እንደውም ሊመጣ ጠይቀዋል። እንዴት ነው ይምጣ ይምጣ ሲሉ really okay ከመጣማ በጣም ቆንጆ፣ ለመነጋገርም መልእክት ለማስተላለፍም ጥሩ ነው ብዬ ነበረ። ግን ውሳኔያቸውን አከብራለሁ። ከዛ በተረፈ አንዳንድ misconception አለ በእኛ community ውስጥ፣ ይሄ non political non religious ነው ምናምን ሲባል እኛ community ይኸው በየአመቱ የአድዋ ቀን የኢትዮጵያን ቀን ባከበርን ቁጥር ምሳሌ እንግዳ ሊቀ ካህናት ምሳሌ እንግዳ እየመጡ አይደለም እንዴ በጸሎት የሚከፍቱት ዝግጅታችን? እና religious ሆነ ማለት ነው ማለት የኢትዮጵያ community ኦርቶዶክስ ነው ማለት ነው እንዴ? አይደለም። ጴንጤዎችም ሙስሊሞችም መጥተውም ይሳተፋሉ። I think my understanding non political ነው ሲባል አንድ የፖለቲካ አስተሳሰብን ይዞ አንድ ድርጅትን partisanship ባለበት መልኩ conservative ኦቹን ነው የምንመርጠው ብሎ campaign ማድረግ ወይንም ሊበራሎቹን ነው ወይም Republicans ነው ብሎ እንደዚህ አይነት ዘመቻ ውስጥ አይገባም ማለት ነው እንጂ ሴናተሮቹን፣ congressmen ኦቹን እናመጣቸው እንጋብዛቸው የለ እንዴ? Member of parliament ኦቻችን እየጋበዝን ይናገሩ የለም እንዴ? ስለዚህ ይሄ አንዳንድ ጊዜ ሰው ለራሱ በሚፈልገው መልኩ የመጠምዘዝ አዝማሚያ ከብርቱካን ጋር በተያያዘም ካስታወስክ የተከሰተው ፌዴሬሽኑ ከጋበዛት በኋላ የተወሰኑ ሰዎች፣ የተወሰኑ አድርባዮች ቀለበሱት የቦርዱን I think ውሳኔ መሰለኝ። ያ ነው ብጥብጥ የፈጠረው። መጀመሪያ ቦርዱ መጀመሪያውንም አንጋብዛትም ቢል እኮ it's okay። ከተወሰነ ግን ከተጋበዘች በኋላ፣ ከተመረጠች በኋላ የተወሰነ ሰው ገለበጠው። ያ ህገ ወጥ ነው ነው። በኋላም ላይ ነገሩ ተቀለበሰና እኛ እንደውም የዛን ጊዜ የ heritage ኡንም የኢትዮጵያን heritage society ንም አቋቁመን ነበር North America እንደዚህማ ከሆነ ብለን፣ በኋላ ላይ ነገሩ ተቀለበሰ። ፌዴሬሽኑ አንድነቱን ጠብቆ ቆየ ማለት ነው። So anyways አሁንም ማክበር አለብን፣ መገኘት አለብን። ዳላስን የተለየ የሚያደርገው ከበፊቱ በተለየ መልኩ በአንድነት መንፈስ የምናከብረው በዓል ይሆናል ብዬ ገምታለሁኝ። አይ ካንት ዌይት ኢሳያስ እዛ ለመሄድና ለመቀወጥ።
Okay፣ መልካም መልካም summer። ከብርሃን ቲቪ በያላችሁበት ሰላም እንላችኋለን።